ሀገር ውስጧ ተፈጥረው ክህደት በፈጸሙባት ፈተና ውስጥ ስትገባ ሉዓላዊነቷን ለመጠበቅ የሕይወት መስዋዕትነት ለመስጠት የተሰለፉ ወጣቶች አሁንም የኢትዮጵያን እውነት ለዓለም እንዲረዳ ለማድረግ ነጩን ፖስታ ለነጩ ቤተ መንግስት መርሃ ግብር ላይ አሻራቸውን እያሳረፉ ነው።
የኢትዮጵያን እውነታ ለዓለም ማህበረሰብ በማሳወቅ ያለውን የሀገራችንን የኢትዮጵያን ነባራዊ ሁኔታ ሌላውም ነጩ ማህበረሰብ ወይም ደግሞ አውሮፓ ሀገሮችም አፍሪካ ሀገሮችም እንዲያውቁትና የኢትዮጵያን ጀግንነት እንዲመሰክሩ።
ትልቅ ደስታ ነው የምሰማኝ። ለምን እንደ አንድ ወጣት፣ እንደ አንድ ዜጋ ከኔ ምን ይጠበቃል የምለውን ነገር ሳስበው የኔም አሻራ ሊኖርበት ይገባል። በዛሬው ደብዳቤ ላይ በዚህ እድለኛ በመሆኔ ደስ ብሎኛል።
ነጩ ፖስታ ለነጩ ቤተ መንግስት የሚለው መርህ እጅግ በጣም ደስ የሚል፣ ለዓለም አቀፍም እንትን የኢትዮጵያን የምናሰማበት፣ በሕግ ማስከበር ላይ በተደረገው ነገር የኢትዮጵያን የሁላችንን አቋም የሚያሳይ ስለሆነ የውጭ ሚዲያውም መንግስታትም ሀያላን መንግስታትም ይህንን አይተው የሚረዱበት ነው ብዬ አስባለሁ።
በብዙ ቁጥር ወጣቶች ያሏት ኢትዮጵያ ሰላሟም ሆነ እድገቷ በወጣቶቿ ጥንካሬ ላይ የሚወሰን በመሆኑ በያሉበት ሁሉ በግልም ቢሆን በመንግስት ተቋም የሚሰሩ በዚህ ወቅት ትጉ መሆን እንዳለባቸው ያነጋገርናቸው ወጣቶች ነግረውናል።
አንዱ ድህነት የምንጋፈጥበት ምንድነው? የስራ እድል የምንፈጥርበት አጋጣሚዎች አሉ። ስራ እድል ሲፈጠርልን ስራ እድሎችን ባለማማረጥ ባሉ ጸጋዎች በመጠቀም፣ በአካባቢያችን ባሉ ጸጋዎች ሊሆን ይችላል፣ በከተማ አስተዳደሮች ሊሆን ይችላል። እንደ ሀገር አቀፍ ያሉ ጸጋዎችን በመጠቀም በነዛ ተሳትፎ በማድረግ ድህነትንም እየተጋፈጥ ጦርነትንም ጎን ለጎን የተደቀነብንን የህልውና አደጋም መመከት ይጠበቅብናል የሚል ነገር ነው ያለኝ።
በተሰማራንበት ስራ ዘርፍ ደግሞ በቂ ስራ መስራት አለብን። እራሳችንን ማስተዳደር መቻል አለብን። ከበፊቱ በተሻለ አገራችንን አሁን ላይ ካለችበት ቀውስ ለማውጣት ሁላችንም stand by መሆን መቻል አለብን ነው የምለው።
በቢሮም ያሉት፣ በየአካባቢያቸውም የተለያየ ስራ ተፈጥሮላቸው እየሰሩ ያሉት፣ ስራ ላይ ያልሆኑትም አሁንም ወደ ስራ ገብተው ባለችው ክፍተት ራሳቸውን እና ሀገራቸውን እንዲለውጡ፣ ሀገራቸውን መልካም እንድትሆን እንድታድግ ወደ የተሻለችን ኢትዮጵያን ብናያት መልካም ነው።
አሸባሪው የህወሀት ቡድን ሀገር ሲመራ በነበረበት ወቅት በአንድ ሀገር የሚኖርን ህዝብ ልዩነቱን በማጉላት ቢከፋፍልም አሁን ግን ወጣቱ የሀገሩን አንድነት በመጠበቅ ሀገሩን አቁሟል ይላሉ ወጣቶቹ።
ወጣቱ ጋር አሁን ያለው ነገር እጅግ በጣም ደስ የሚል ነው። አብዛኛው እየዘመተም ያለ አለ። ሌላውም ደግሞ ባይዘምትም ደግሞ በተሰማራበት የሙያ ዘርፍ ቀን ከሌሊት በመስራት ሀገርን በሁለት እግሯ እንድትቆም የማድረግ ነገር እየታየ ስለሆነ ያ ሁላችንም ወጣቶች በተሰለፍንበት ዘርፍ ውጤታማ መሆን አለብን፣ መስራት አለብን ብዬ አስባለሁ።
ኢትዮጵያውያን ስንባል ኢትዮጵያዊ ነን። የትም ሄደን የምንደበቅበት፣ የትም ሄደን የምንሸገሸግበት ሀገር የለችንም። ያለችን ሀገር አንድ ኢትዮጵያና ኢትዮጵያ ናት። ለሀገራችን ደግሞ መክፈል ያለብንን መስዋዕትነት በሙሉ መክፈልና ነጻነቷን ማወጅ ስላለብን ነው።